ምሳሌ ነው ብላችሁ፣ ኢየሱስን ወክሏል ብላችሁ እንጨቱን ይዛችሁ ወረዳችሁ እንበል። እንጨቱን ይዛችሁ ወረዳችሁ። ጥምቀተ ባህር የተባለው የተከለለው ቦታ ላይ ሰፈራችሁ። Okay፣ ውሃ ተዘጋጅቷል። በገንዳ የተሞላ ውሃ አለ። እሺ፣ ኢየሱስን የሚመስለው ወይም ደግሞ ኢየሱስን የሚወክለው እንጨት ወይም ታቦት ብላችሁ የምትጠሩት ነገር
በመጀመሪያ እግዚአብሔር ይገስጽህ ብዬ ነው የምጀምረው ሐሳቤን። እርግማን እንዳይመስልህ ወይ ስድብ እንዳይመስልህ። አባቴ ቅዱስ ሚካኤል የግብር አባትህ ዲያብሎስን የተናገረው ቃል ነው። እግዚአብሔር ይገስጽህ ማለት። አንብብ ይሁዳ ቁጥር 9 ላይ። ሲጀመር ስለ ታቦትም ይሁን ስለ ጥምቀተ ባህር ለመናገር መጀመሪያ ስነ ምግባር የሚባል ነገር ያስፈልጋል። የተቀመጥክበት ወንበር የፕላስቲክም ይሁን የእንጨት ወንበር ወይም የምትኖርበት ቤት ተከራይተህ ማለት ነው። እንዳንተ ድንጋይ ቤት ይሁን ወይ ከእንጨት የተሰራ ቤት ይሁን ስሙ ተቀይሮ ቤት ተብሏል እንጂ እንጨት አይባልም። የምትቀመጥበት ወይም ምግብ የምትበላበት ዕቃ ፕላስቲክ አይባልም፣ ሳህን ይባላል ወይ ሌላ ስም ይኖረዋል። አንድ ነገር ስሙ ከተቀየረ በኋላ በተቀየረው ስሙ ነው የምትጠራው እንጂ በነባር ስሙ አትጠራው። አዎ፣ ታቦትን እግዚአብሔር ለሙሴ ከማይነቅዝ ሸምሸር ሸጢን ከተባለ እንጨት እንዲሰራ ፈቃድ እግዚአብሔር ነው። ክብር ለስሙ ይሁን። ምንም አንጠራጠርም፣ አናፍርም። ታቦትን እግዚአብሔር ከእንጨት እንዲሰራ ለሙሴ ትእዛዝ ሰጥቶታል። እኛ ከሰማይ ሰባሪ ነው አላልንም ወይ ከሌላ ነው አላልንም። እግዚአብሔር ከፈቀደው እንጨት ወይም እጽ ተዘጋጅቶ ስመ እግዚአብሔር፣ አስርቱ ትእዛዛተ ኦሪት፣ ስድስቱ ቃላተ ወንጌል ተጽፎበታል። ስለዚህ ስጠራው ጀምሮ መጀመሪያ ስለ ታቦት ከሆነ ጥያቄ፣ ስለ ጥምቀት ከሆነ ጥያቄ መጀመሪያ ከምትናገረው ነገር ነው ማስተካከል መቻል ያለብህ። እንደውም አባቶቻችን ምን ይላሉ? እንዳንተ አይነቱን ለመገሰጽ ሲፈልጉ አፍ ሲከፈት ጭንቅላት ይታያል ይባላል። አንድ ሰው አፉን ሲከፍት ይሄ ምናምኑን አይደለም። አፉን ሲከፍት ማለት ሰው የሆነ ነገር ንግግር ሲጀምር ብስለቱ፣ አንባቢነቱ፣ አዋቂነቱ፣ አስተዋይነቱ ይታወቃል ለማለት ሲፈልጉ አፍ ሲከፈት ጭንቅላት ይታያል ይላሉ። የሰው አፍ ሲከፈት ጭንቅላቱ ወደ ላይ የሚያነበው አእምሮ ብስለቱ ነው የሚታየው። ያንተ አፍ ሲከፈት ሆድቃህን የታየው፣ የበላኸው፣ ያግበሰበስከው፣ የከመርከው፣ ይሄ መጥፎ መጥፎ የሆነውን ይሄ የማይረባውና የሚበላሸው እዳሪ ሁሉ ነው የሚታየውና ሲጀምር ኦርቶዶክስ ቤተክርስቲያንን ከመናገር በፊት ጥያቄ የሆነብህ ነገር ካለ በትክክለኛው መንገድ መጠየቅ። አንተ እንጨት ያልከው እግዚአብሔር ስሙን ቀይሮታል። ታቦትን ስራ ነው ያለው እግዚአብሔር። ስለዚህ እግዚአብሔር ታቦትን ስራ ብሎ ለሙሴ ከሰጠው እግዚአብሔር በቀየረው ስም፣ ሙሴ በሰራው ስም፣ ሙሴ በጠራው ስም ነው ታቦትን መጥራት ያለብህ እንጂ አያቶችህና ቅድመ አያቶችህ በሚያመልኩት ዛፍ አይደለም ታቦትን የምትጠራው። መጥራትም ያለብህ ታቦት ይባላል። ከቻልክ ጥራው፣ ካልቻልክ ተወው። በታቦት ከሆነ ጥያቄ፣ በታቦት ዙሪያ ከሆነ አስፈላጊ የሆነውን መልስ ግን ቤተ ክርስቲያን ትሰጥሃለች። ነገር ግን ምንድን ነው ለአንተ አሁን ጥቅስ ፈልጎ ጥቅስ ምዕራፍ እዚህ ላይ ቁጥር እዚህ ላይ ለማለት ጊዜን ማባከን ነው። ለምን አውቀው የተኛን ቢቀሰቅሱት አይሰማም እንዲሉ አበው። አውቀህ የመነፈክ፣ አውቀህ ከሃይማኖት ጎራ የወጣህ፣ አውቀህ የገዛ ፈጣሪህን ለሆድህ ብለህ ፈጣሪህን የከዳህ፣ እግዚአብሔር እንደ ይሁዳ የመመለሻ ጊዜ የእንባ ጊዜ ቢሰጥህ ሌሎች ቀሪ ጓደኞችህ በእንባ እንደ ጴጥሮስ ሲመለሱ፣ አንተ ግን እንደ ይሁዳ አሻፈረኝ ብለህ በአንድ መንደር ውስጥ አራት በአራት ቤት ውስጥ ተከልለህ መርዝህን የምትረጨው ግድ የለም። የይሁዳ ዕጣ ፈንታ አንድ ቀን ይደርስሃል። ምናልባት እንደ ስምህ ትዝታ ሆነህ እንዳትቀር እንጂ። ስለዚህ ጥያቄ ካለ ጥያቄህን በአግባቡ መጠየቅ። ታቦቱ ካልተጠመቀ አንድ ቀን አውጡና ታቦቱን አጥምቁትና፣ እንዴ ጥምቀት የሚያስፈልገው እኮ በአስተሳሰባቸው ለረከሱ፣ ከሃይማኖት ለኮበለሉ፣ ለራቁ፣ ለአህዛብ፣ ለሆዳቸው ላደሩ፣ ለሆድ አምላኮቹ፣ ክርስቶስን ለካዱ፣ በሥላሴ አንድነትና ሶስትነት ለማያምኑ፣ በርኩሰትና በኃጢአት ውስጥ ላሉ ነው ጥምቀት የሚያስፈልገው። ስለዚህ ጥምቀት የሚያስፈልገው ታቦቱ ቅዱሱ የእግዚአብሔር ስም የተጻፈበት፣ ቅዱሱ የእግዚአብሔር ስም ያለበት፣ እግዚአብሔር በቃለ ኪዳኑ ታቦት ላይ ሆኖ ምዕመናኑን የሚያነጋግር፣ ልክ ሙሴን እንዳነጋገረው ምዕመናኑን እኛንም የሚያነጋግረን የእግዚአብሔር ዙፋን ነው ታቦት። ስለዚህ ጥምቀት የሚያስፈልገው እንዳንተ በአስተሳሰባቸው የረከሱ፣ ከክብራቸው የተዋረዱ፣ ሥላሴን የካዱ፣ ሀልወተ እግዚአብሔርን ፍጹም የማያምኑ፣ የሚሳደቡ፣ ልክ ቅዱስ ዮሐንስ በራእዩ በምዕራፍ 13 ቁጥር 5 ላይ ታላቅ ነገርና የስድብ አፍ፣ የስድብን ነገር የሚናገርበት አፍ ተሰጠው ለተባለው፣ ልክ ያ ከባህር ሲወጣ እንደታየው ዘንዶ ወይም አውሬ፣ እኔውም አንዳንዴ ቅዱስ ዮሐንስ ስምህን ያልጠቀሰው ያ ከዘንዶ ከባህር ሲወጣ እንደ አውሬ አየሁ፣ አፉም እንደ አንበሳ አፍ ነው ግብሩም ብሎ በድብና በነብር መስሎ የተናገረው፣ ምናልባት እንደው ስምህ የረከሰ ሆኖ ስምህን ላለመጥራት በትንቢት አይቶ የተናገረው የመጨረሻው ከባህር ከዓለም የሚወለድ ከሰው ዘር የሚመጣ አውሬ አንተ ትሆናለህ ብዬ ገመትኩ እኔ ሳስበው። ምክንያቱም የስድብ አፍ ተሰጠው ነው የሚለው። ለዚያ ማንን የሚሳደብ? የእግዚአብሔርን ቅዱሳንንና የእግዚአብሔርን ማደሪያ ሊሳደብ የስድብ አፍ ተሰጠው ነው የሚለው። ታቦት የእግዚአብሔር ማደሪያ ነው። ታቦት የእግዚአብሔር የቃል ኪዳኑ ወይም የእግዚአብሔር ዙፋኑ ነው። ስለዚህ አንተ ዛሬ ታቦቱን እንጨትም በለው የፈለግከውንም በለው፣ ታቦት እግዚአብሔር በፈቀደውና እግዚአብሔር ባዘዘው መንገድ፣ እስቲ ምንድን ነው ያመጣኸው ለውጥ? አቶ ትዝታው፣ እስቲ አንድ ነገር ልጠይቅህ። ያመጣኸው ለውጥ ምንድን ነው? በየሰዓቱ በየጊዜው እቺ ልቅምቃሚ ድቃቂ የነጮቹን ገንዘብ ለመሰብሰብና ገንዘብ የዕለት ጉርስህን የዓመት ከርስህን ለመሙላት የምትሰበስባትን ድቃቂ ገንዘብ ድቃቂ ሳንቲም ለማግኘት ብዙ ጊዜ ታቦትን ትሰድባለህ፣ ቤተ ክርስቲያንን ትሰድባለህ። ክብር ለመድኃኔ ዓለም፣ ክብር ለተዋህዶ አምላክ፣ ክብር ለኦርቶዶክሳውያን ለተዋህዶ ልጆች አምላክ፣ ክብር ለእኛ አምላክ ይሁን ለሥላሴ። አይታለን አንተ ታቦቱን እንዲህ ነው እምገለመሌ ስትል ጥምቀት በኢትዮጵያ በመላው ዓለም እንዴት እንደተከበረ፣ ታቦታቱ ከአራቱም አቅጣጫ እርር በል ድብን በል፣ እንደው ኤሌክትሪክ ካለ ያዝ፣ ከዛ በግንባር ቁም። በቃ እኛ ዛሬም ይሁን ነገ ታቦታችንን እናከብራለን። እግዚአብሔር አክብሮ ያለንን ነገር እናከብራለን። አንተ ግን በጨዋነትህ ቀጥል። አንተ በጨዋነትህ ቀጥል ብለሃል እኮ። ጨዋ ማለት አባቶች፣ የቤተ ክርስቲያን አባቶች በሊቃውንቱ አነጋገር ብለሃል። አየህ፣ ጨዋ ማለት እኮ ሊቃውንቱ አንተንም እኮ አካተው ነው ጨዋ ያሉት። ጨዋ ማለት ምንም ገና ጥሬ ያልበሰለ ማለት ነው። ገና እንደወረደ የሚባለው ማለት ነው። ገና ገና ለገና አንዲት ሁለት ሶስት ዘፈን ለቀኩ ብለህ እውቅናን አገኘው ብለህ ቡራ ከረዩ ትላለህ እንዴ? አንተ እኮ ያኔ መርከቤ ብለህ ስትዘምር ለካ እኛ አላወቅንም። መርከብህ ተሰብሮ አንተ ሰጥመህ ነው ለካ አድኑኝ እያልክ ያለው። እንደው የሰራዊት ጌታ እግዚአብሔር ልቦና ይስጥ፣ ይመልስ ወደ ራሱ ነው ምንለው። ከዚያ በተረፈ ግን መጠየቅ ባለብህ መንገድ ትክክለኛ ነገር ብትጠይቅ ትክክለኛ ነገር ነው መመልስልህ የነበረው። የተወላገደና የተጣመመ አስተሳሰብ ስላመጣህ ግን የሚመጥንህ ከዚህ በኋላ እንደዚህ አይነቱ እንጂ ለአንተ ገና መጽሐፍ ቅዱስን ጥቅስ ጠቅሶ አንተን ማስረዳት ማለት በጥቁር ድንጋይ ላይ ውሃ ማፍሰስ ነው። ስለዚህ ዛሬም ይሁን ነገ ያልገባህና ያልተረዳኸው ከሃይማኖት እንድትኮበልል ያደረገህ ጥያቄ ካለ እሰየው፣ ጠይቅ፣ ይመለስልሃል። አለበለዚያ ግን ዝም ብለህ በሚዛን በማይደፋ ወይም ቢዛን በማይደፋ ተራ የመበለቶች ወሬ እያመጣህ ሰዎችን ለማደነጋገር ብትሞክር አይሳካም፣ አይሳካልህም። ስለዚህ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገና አብባ፣ ገና ከፍ ብላ፣ ገና በዓለም ላይ፣ በኢትዮጵያ ብቻ እኮ አይደለም፣ ዛሬም በዓለም እየታየች ነው። ገና በአህጉር፣ በሰባቱም አህጉራት፣ በዘጠኙም አህጉራት ዓለም፣ በምድር ብቻ አይደለም፣ በሰማይ ለምልማ አብባ ትታያለች። አራት ነጥብ። ስለዚህ እኔ መጨረሻ ላይ ልልህ የምፈልገው ዛሬም ቢሆን ነገ እናት ናት ቤተ ክርስቲያን። የበደልካትን ቤተ ክርስቲያን እንደ ወንድሞች በድያለሁ ብለህ የምትመለስ ከሆነ ዛሬም ነገም ቤተ ክርስቲያን እጆቿን ዘርግታ በፍቅር ትቀበልሃለች። አሊያም ግን እንደዚህ የኑፋቄ ትምህርት፣ የመበለቶችን ተረት፣ የመበለቶችን ወሬ እያመጣህ በየ social media ላይ የምትለጥፈው ከሆነ አጸፋው ይበረታብሃል ማለት ነው። አጸፋው አንተ አንድ ሆነህ ነው የምትተፋው። 80 ሚሊዮን ሆነው የሚመልሱልህ ሰዎች ይኖራሉ። ስለዚህ ጥንቃቄ አድርግ። አግባብና ትክክለኛ ጥያቄ ካለ ጥያቄህን ጠይቅ፣ ይመለስልሃል። ከዚያ በተረፈ እግዚአብሔር ልቦና ይስጥህ። እስካሁን ምንም እኔ የተናገርኩት አጸያፊ የሆነ ነገር የለም። ምክንያቱም እግዚአብሔር ይገስጽህ ያልኩት የግብር አባትህ ዲያብሎስን ቅዱስ ሚካኤል፣ የኔ አባት ቅዱስ ሚካኤል፣ የኔ ጠባቂ፣ የመላ ኦርቶዶክሳውያን ጠባቂ ቅዱስ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ እግዚአብሔር ይገስጽህ አለው እንጂ የስድብን ቃል ሊናገረው አልደፈረም ነው ያል። ስለዚህ ቅዱስ ሚካኤል የተናገረውን ቃል ነውና እኔም ደግሜ የነገርኩ፣ አሁን ደግሜ የምነግርህ እግዚአብሔር ይገስጽህ ነው ልልህ የምችለው። ስለዚህ የስድብ አፍህን አስተካክለህ በመልካም ጎኑ ከመጣ ይመለስልሃል፣ አለበለዚያው አጸፋው ይበረታብሃል። ከዚያ ባሻገር ይህንን መልእክት የምትከታተሉ ኦርቶዶክሳውያን፣ ሌሎችም ይህ ሕገወጥ የሆነ ሰው አላግባብ የሆነው እያመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየተቸ እየነቀፈ አጉል ነገር ሲናገር የምትደግፉ፣ የምታበረታቱት፣ like እና share እያደረጋችሁ ሀሳቡን የምትደግፉ ሰዎች ከሱ ያልተናነሳችሁ ናችሁና እንደውም ከሱ የምትበልጡ ናችሁና ብትችሉ ይህንን አይነት ሰው በፍጹም ወደ እናንተ እንዳይመጣ፣ የሚጽፋቸውም ሆነ የሚለቃቸው ማንኛዎቹም ትርክቶች ወደ እናንተ እንዳይመጣ block አድርጋችሁ ከራሳችሁ ላይ ማሰናበት ትችላላችሁ። ከዚያ ባሻገር የሰላም አምላክ እግዚአብሔር በሃይማኖታችን ያጽናን። በተዋህዶ ሃይማኖታችን በጾም፣ በጸሎት፣ በፍቅር፣ በትህትና እግዚአብሔር አምላካችን ያጽናን። አጽራረ ተዋህዶን አጽራረ ቤተ ክርስቲያንን ያርቅልን። ኦርቶዶክስ ተዋህዶ ቤተ ክርስቲያናችንን ይጠብቅልን። ሃይማኖታችንን ይጠብቅልን። ተዋህዶ ሃይማኖታችንን ቤተ ክርስቲያናችንን ይጠብቅልን። አብረን እንዘምር ይህንን መዝሙር እስቲ ደምቀን ጧፋችንን ይዘን ደግሞ አብረን ይህንን መዝሙር እንዘምራለን። እግዚአብሔር ከሁላችን ጋር ይሁን።
መሰደድን መጠላትን ለክፉ አውሬ መሰጠትን እየሞትን እንበዛለን በእርሷ ኖረን እንከብራለን። እየሞትን እንበዛለን በእርሷ ኖረን እንከብራለን። ከቀደሙት የሰማሁሽ ከአባቶቼም የወረስኩሽ ተዋህዶ ነሽ መሰረቴ፣ ሥላሴ ነው አምልኮቴ። ድንግል ማርያም ናት እናቴ፣ ኢየሱስ ነው መድኃኒቴ። በባዕድ አገር ተሰድጄ እንደ ክድሽ ተገድጄ ላልለይሽ በዘመኔ ማልኩኝ በእርሱ በመድኔ።